አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት አላችሁ?
በዚህ ቪዲዮ በእውነተኛ ታሪክ ላይ የተመሰረተ አስተማሪ ታሪክ አቀርብላችኋለሁ። መልካም ቆይታ።
አህመድና ባለቤቱ ጀሚላ ከተጋቡ 4 ዓመት የሆናቸው ሲሆን አንድ ልጅ አላቸው። ልጇን ለማሳደግ ስትል ራሷን መዘንጋቷ ለራሷ ምንም ባይታወቃትም ለአህመድ ግን ለትዳሩ ያለው ስሜት እንዲቀዘቅዝበት አድርጎታል። ከዛም አልፎ አዲስ ባህሪ ይታይበት ጀምሯል። ከቤተሰቡ ጋር የሚያሳልፈው ጊዜ የለውም። እቤት እንኳን ቢገባ አብዛኛውን ጊዜውን በስልኩ ነው የሚያሳልፈው። ከባለቤቱም ሆነ ከልጁ ጋር ለመጫወት ጊዜ የለውም። አህመድ እያደረገ ያለው ነገር ጀሚላን ግራ እያጋባት ነው። ተደጋጋሚ ለምን እንደዚህ እያደረገ እንዳለ ብትጠይቀውም ሁሌም መልሱ ያው ስራ ይዣለሁ ነው። ወደ ራሱ ይመለሳል ብላ ጊዜ ብትሰጠውም አህመድ ግን እየባሰበት ሄደ። ከመሸ በኋላ ስልክ ለማውራት ወደ ውጭ ማውጣቱ እየተደጋገመ መምጣቱ ሳትፈልግ አህመድ ልቡ ሌላ ሴት እንደተመኘ እንድታምን እያደረጋት ነው። ነፍሰ ጡር ከመሆኗም ጋር ይህ ነገር ጤና ይነሳት ጀመር። ጀሚላ ቤቷ ላይ እየተከሰተ ያለው ነገር ከአቅሟ በላይ ስለሆነባት ለልብ ጓደኛዋ ለሰብሪና አጫወተቻት። ጓደኛዋም ጀሚላ እንድትረጋጋና መጠራጠሯን አቁማ ወደ ራሷ እንድትመለስ ነገረቻት። ወደ ሌላ ሴት እንዳያይ ማድረግ ያለብሽን አድርጊ፣ በዚህ ርዕስ እያነሳሽ እሱን መጠየቅም የለብሽም። ጥርጣሬሽ እኮ ትክክል ባይሆን የምትጸጸችውም የምታፍሪውም አንቺ ነሽ። እቤቱ ላይ ጸባዩን እንዲለውጥ ያደረገው የጎደለበት ነገር ኖሮ ከሆነ ማስተካከል አለብሽ አለቻት። ጀሚላ ቤት ውስጥ ከምታየው ነገር አንጻር ውስጧ ሊረጋጋላት ስላልቻለ ምናልባት ፍንጭ አገኝ ይሆናል ብላ ወደ አህመድ የስራ ቦታ ለመሄድ አሰበች። ስትሄድም በልቧ የተጠራጠረችው ቢሆንም ባለቤቷ ከሌላ ሴት ጋር እጅ ለእጅ ተያይዞ ስታየው ማመን አቃታት። የተጠራጠረችው ነገር እውነት ሆኖ ስታየው በጣም ነበር የደነገጠችው። ጀሚላ በእውኗም በህልሟም ይሄ ይመጣብኛል ብላ ያላሰበችው ነገር ነው የገጠማት። አህመድ ከስራ ውሎ ሲመጣ ከሴት ጋር ስላየችው ጉዳይ አንስታበት ጠየቀችው። ካፌ ላይ ከሴት ጋር ቁጭ ብለህ አይቼሃለሁ፣ ለዛውም እጇን ይዘሃት ነበረ። ባለቤቷም ያልደነገጠ ለማስመሰል እየሞከረ ጀሚላ ይቅርታ ስላልነገርኩሽ ፋጡማን ለማግባት ወስኛለሁ። ጀሚላ በአህመድ መልስ ድብልቅልቅ አለባት። በጣም ከመደንገጧ የተነሳ የምሰማው ነገር ትክክል ስለመሆኑ ራሱ ማመን አልቻለችም። ህልም በሆነ ስትል አሰበች። ሁሉንም ውሸት ባረገው ስትል ብትመኝም መፍትሄም እንደሌለው ያበቃለት ጉዳይ እንደሆነም ለራሷ አምናለች። ከዛ በኋላ በቤታቸው ውስጥ ዝምታው ተባባሰ። ጀሚላም ስለ ጉዳዩ አንስታ ማውራት አልፈለገችም። አህመድም በርዕሱ ጉዳይ ባነሳም ያው ጭቅጭቅ ነው ብሎ ስላሰበ ስለ ርዕሱ አንስቶ ማውራት አልፈለገም። እሱም ዝምታውን ቀጥሏል። ቤት ቢገባም ከልጁ ጋር ተጫውቶ እንጂ ከእሷ ጋር አውርቶ አይደለም የሚወጣው። ጀሚላ የሰማችው ነገር በጣም ስለከበዳት ወደ ራሷ መመለስ አልቻለችም። መታመም አበዛች። በተደጋጋሚ ተኝታ ነው የሚያገኛት። አህመድ እንደዚህ አይነት ነገር ያደርጋል የሚል ጥርጣሬ ስላልነበራት ነገሩ በጣም ቅስሟን ሰብሯታል። የሁሉም ነገር ወኔዋ ከዳት። ራሷን የመጠበቅ፣ ምግብ የመብላት፣ ጤናዋን የመጠበቅ
የምንም ነገር ፍላጎት አጣች።
ቤታቸው መርዶ የተሰማ እስኪመስል ድረስ ድባቡ በጣም ከባድ ሆኗል። ለተመልካች እቤታቸው ያለው ድባብ በጣም ይከብዳል። ጀሚላ ውስጧ በቁጭት ከመሞላቱ የተነሳ እያደረገች ያለችው ነገር ትክክል ይሁን አይሁን እንኳን ማገናዘብ አቅቷታል። ሰብሪንም እንድትረጋጋ በተደጋጋሚ እየመጣች ብትነግራትም ጀሚላ ግን ይህን ማድረግ ፈጽሞ አልቻለችም። እየተባባሰባት ሄደ። በዚህ ሁኔታዋ እንደቀጠለች የፈራችው ጊዜ ደረሰ። አህመድ በአንዱ እሁድ በጠዋቱ ተዘገጃጅቶ ለጥቂት ቀናቶች እንደማይመለስ አሳውቋት የሚያስፈልጋትን ገንዘብ አስቀምጦ ልጁን ተሰናብቶ ወጣ። ለሰብሪን ደውላ ቶሎ እንድትመጣላት ጠየቀቻት። ሰብሪንም ጊዜ አላባከነችም። ሁኔታዋን ስለተረዳች ቶሎ መጣችላት። ያን ዕለት ለጀሚላ እንክብካቤ ስታደርግላት ዋለች። ትመክራት ጀመር። እንደተነጋገርነው ማድረግ ይኖርብሻል። መታመምሽ ማንን ነው የሚጠቅመው? ማንን ነው የሚጎዳው? አንቺና ልጅሽን ነው። አንቺ ቀና ብለሽ ዋጋሽን ከፍ አድርገሽ ማሳየት አለብሽ። ታመሽ ተሰብረሽ ወድቀሽ ከታየሽማ ውሳኔው ትክክል እንደሆነ ያደረገው ነገር በአንቺ ምክንያት እንደሆነ ይሰማዋል። በዚህ ሁኔታ በፍጹም አትቀጥይ። የሰብሪ ንግግር አሳምኗታል። እውነት ነው። ከዚህ በኋላ ለማን ነው ወድቄ የምታየው? መውለጃዬም ደርሷል። ልጆቿን በጀግንነት እንደምታሳድግ ራሷንም ጤናዋንም አቋሟንም ለመጠበቅ ለሰብሪንም ለራሷም ቃል ገባች። አህመድም ከሄደበት ለ2 ሳምንታት ቆይቶ ሲመጣ ሲሄድ እንደነበረው ሳይሆን የቤቱ ድባብ ወደ ጥሩ ተለውጦ አገኘው። አህመድ ጠብቆ የነበረው ሲሄድ ከነበረችበት ሁኔታ ተባብሶ ይሆናል ብሎ ሲጨናነቅ ነበር። ነገር ግን በተቃራኒው በጣም ደህና ሆና የቤቱ ድባብ ተቀይሮ ስላገኘው በጣም ነው ደስ ያለው። ጀሚላ ለአህመድ ስትል ሳይሆን ለራሷ ስትል፣ ለልጇ ስትል ራሷንም ጤናዋንም ልጇንም በአግባቡ መንከባከብ ጀምራለች። ጓደኛዋ ሰብሪንም በምታስፈልጋት ጊዜ ሁሉ ከጎኗ በመሆን እንድትበረታ ተደርጋታለች። ጀሚላ ሁለተኛ ልጇን በሰላም ተገላግላ በሰላም የአራስነት ጊዜዋን ጀምራለች። አህመድ ከምንም ጊዜ በላይ ደስተኛ ሆኗል።
ጀሚላ ለመለወጥ ለራሷ ቃል በገባችው መሰረት አራስ ቤቷን ከጨረሰች በኋላ ልጇን ለሞግዚት አስይዛ ወደ ስራ ተመለሰች። ስራዋንም በአግባቡ ይዛ ራሷንም መንከባከቧን ቀጥላለች።
ሁለተኛ ሚስት በማግባቱ ጀሚላ ችግር እንደመፈጠር አስቦ ሲያስጨንቀው የነበረው ሳይሆን ቀርቶ በተቃራኒው እሱ በሚያስደስተው መንገድ ለማስኬድ በማሰቧ
እናም ስራዋን በአግባቡ የምትሰራ፣ ስራዋን የምትወድ፣ ስራዋን የምታከብርና ራሷን የምታከብር ሴት በመሆኗ
አህመድ ለእሷ ያለው ፍላጎት ከመቼውም በላይ እንዲጨምር አድርጎታል። ነገር ግን ጀሚላ ሁሉ ነገር እያደረገችው ያለችው ለራሷ ስትል ለልጆቿ ስትል እንደሆነ እንጂ እሱን ለመሳብ ብላ ወይም የእሱን ፍላጎት ለመጨመር እንዳልሆነም ያስታውቅባታል። የእሱ ቤት ውስጥ መኖር ልጆቿን ደስ ስለሚላቸው እንጂ ለእሷ የሚፈጥረው የተለየ ስሜት እንደሌለ አስታውቆታል። አህመድ ወደ ጀሚላ ለመቅረብ ለመቀራረብ ያለው ፍላጎት እየጨመረ ቢሆንም ነገር ግን እሷ ለእሱ ያላት ፍላጎት መቀዝቀዙ እጅጉን አሳስቦታል። የጥፋተኝነት ስሜት ይሰማው ጀምሯል። በትዳር ውስጥ የነበረው ችግር መፍትሄው የነበረው ወደ ሁለተኛ ሴት ወደ ሌላ ሴት መሄድ ሳይሆን መፍትሄው እዚሁ በሁለታቸው መካከል ችግራቸውን መፍታትና እሷ ላይ የነበራትን ጉድለት እንድታስተካክል ማድረግ የነበረ እንደሆነ ሲገባው የቁጭት ስሜት ይሰማው ጀምሯል። በትዳሬ ደስተኛ አይደለሁም፣ ፍቅር አጥቻለሁ በሚል ምክንያት ውጭ ላይ ባገኛት ሴት ልቡን አሸፍቶ ሁለተኛ ሚስት ባገባ ያጣሁትን ፍቅር እሞላለሁ በሚል ምክንያት ያገባ ቢሆንም ነገር ግን ካገባ በኋላ ከውጭ ሆኖ ሲመለከተውና ሲጓጓለት እንደነበረው ሳይሆን ኃላፊነት ከመደራረብ ውጪ የተሻሻለ ነገር አለመኖሩን ከመጀመሪያው ትዳሩ የገጠመውን ክፍተት በሁለተኛ ትዳር አስተካክለዋለሁ ብሎ ያሰበው ነገር ከውጭ ሆኖ በስሜታዊነት የወሰነው ሁለተኛ ሚስት የማግባት ነገር አዲስ ነገር ያልጨመረለት በመሆኑ ከራሱ ጋር ሲወያይና ሲያሰላስል ቆይቶ ሁለተኛ ሚስቱን ፈቶ ወደ ጀሚላ ተመልሶ የተረጋጋ ሕይወት ለመምራት ወሰነ። በሌላ በኩል ጀሚላ ለአህመድ ያላትን ፍቅር መመለስ ስላልቻለች ከራሷ ጋር ስታስብና ስታሰላስል ቆይታ ከአህመድ ጋር መፋታትና መለያየት እንዳለባት ወሰነች። ጀሚላ ይህ ውሳኔዋ ቀድሞውኑ ከጅምሩ በውስጧ የነበረና መጀመሪያውኑ የተወሰነ ሀሳብ ሲሆን ይህንን ሀሳቧን ልታሳውቀው የሚነጋገሩበትን ጊዜ አመቻችታ ልጆቿን ይዛ ከቤት ልትወጣ እንደሆነና ፍቺ እንደምትፈልግ አሳወቀችው። አህመድ በንግግሯ በጣም ተደናገጠ። ለዚህ ውሳኔ የሚያበቃ ፍጹም ጥርጣሬ ያላየባት ሲሆን ይህን ታደርጋለች ብሎ ፈጽሞ አልገመተም። ወደ ሌላ ሴት ጋር በመሄዱ ውስጡን ደስታ እንደራቀውና በመጸጸቱ ሁለተኛ ሚስቱን እንደፈታት ቢነግራትም ጀሚላ ግን ፈጽሞ ውሳኔዋን እንደማትቀይር ደጋግማ ነገረችው። አህመድም ተስፋ ባለመቁረጥ እግሯ ላይ ወድቆ ይቅርታ አድርጊልኝ ለበደልኩሽ ሁሉ በቀሪ ሕይወታችን እክስሻለሁ ሲላት እሷም ይቅር ብዬሃለሁ፣ ነገር ግን ላንተ ያለኝ ፍቅር ያበቃው ያኔ ነው።
በትዳራችን ያጋጠመንን ችግር ሁለታችን ተመካክረን ማስተካከል እያቻልን መፍትሄውን ወደ ሌላ ሴት ጋር አድርገህ ነፍሰ ጡር መሆኔ ሳያሳዝንህ ሳያስጨንቅህ ለስሜቴ ግድ ሳይሰጥህ ቤቱን ረግጠህ የወጣህ ጊዜ ያኔ ለአንተ ያለኝ ነገር እዛው ጋር አብቅቷል። ዛሬ ድረስ አብሬህ ያለሁት ስሜትህን ተከትለ ወደ ሌላ ሴት ጋር ስትሄድ እኔም አጉድለሽብኛል ያልከውን ነገር አስተካክዬ ማሳየት እንደምችል ላሳየህ ስለፈለግኩ ነው። በራስ ወዳድነትህ ምክንያት ልቤን ሰብረህ ላሳለፍኩት ስቃይ ዋጋ የምከፍልበት ጊዜ አሁን ነው ብላ ንግግሯን እንደጨረሰች የሚያደርገው ነገር ግራ ስለገባው ተረጋግተሽ አስቢበት፣ አንቺ ከምትወጪ እኔ ሌላ ቦታ አሰነበታለሁ ብሎ ተነስቶ ቤቱን ለቆ ወጣ። አህመድ ከቤት የወጣ ቢሆንም ጀሚላን ግን መለማመጥና መለመን በቤተሰብ ማስለመኑ ቀጥሎበታል። ጀሚላም ከውሳኔዋ ንቅንቅ እንደማትል ለሁሉም አሳምናለች። ባለቤትሽን ከልብሽ እንድታወጪ ያደረገሽ ነገር ምንድን ነው ተብላም ስትጠየቅ ባሌ ብዬ የተቀበልኩት ሰው እኔ ስጎሳቆልና እኔ ሲያስጠላብኝ ፊቱን የሚያዞርብኝ ከሆነ ነገ በህይወቴ ምን እንደሚያጋጥመኝ ስለማላቅ በባለቤቴ ደግሞ ስለማልተማመንበት ከአሁኑ ቢበቃን ይሻላል ብላ አለቻቸው። ይህ አቋሟ የመጨረሻ ውሳኔዋ እንደሆነም አሳምና ነገረቻቸው። እንዲፋቱም ተደረገና ሁለቱም ለየብቻ ህይወታቸውን መምራት ጀመሩ። ይህ የህይወት ታሪክ በእውነተኛ ታሪክ ላይ የተመሰረተ ነው። እዚህ ጋር ከደረሳችሁ subscribe እንድታደርጉ አማና ላለው መልካም ጊዜ።